ሰላም ውድ የመቆያ ሾው ተከታታዮች፣ እንዲሁም በዓለም ዳርቻ የምትገኙ ሰላም ለእናንተ ይሁን በማለት በአዲስ ጠቃሚ መረጃ ቪዲዮ መጥተናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን፣ ለቻናላችን አዲስ ከሆናችሁም subscribe በማድረግ እንዲሁም የደወል ምልክቷን በመንካት ቤተሰብ ይሁኑ እንላለን። ውድ የተከበራችሁ የመቆያ ሾው ተከታታዮች፣ ለዛሬ ይዘንላችሁ የመጣነው ፕሮግራም በ social media እየተዘዋወረ ያለው የአርቲስት ኢሳም አበሻን በተመለከተ ይሆናል። አብራችሁ እንድትቆዩ ግብዣችን ነው። አርቲስት ኢሳም አበሻ እጅግ በጣም በፊልሞቹ ዝናን ያተረፈ፣ ተወዳጅነትን ያተረፈ መልካም አርቲስት እንደሆነ እስካሁን ድረስ ባለችው ሰዓት ነበር የምናውቀው። ነገር ግን ሰሞኑን እንግዲህ 2፣ 3፣ 4 ቀን እየሆነ ነው ስለሱ ስም ማጥፋት መዘዋወር ከጀመረ ማለት ነው። ዛሬም ጀምሮ እንግዲህ በቤተሰቦቹም በጣም አነጋጋሪ በሆነ መልኩ የድሮ ባለቤቱና እንዲሁም ደግሞ እህቱ በሚዲያ ላይ interview ሰጥተው ቃለመጠይቁን፣ ሙሉ ቃለመጠይቁን አይተናል። እጅግ በጣም አሳፋሪ፣ ለትውልድ የማይጠቅም፣ እጅግ በጣም ከአንድ ታዋቂ አርቲስት የማይጠበቅ፣ እጅግ በጣም ይሄ ነው ተብሎ የማይገለጽ፣ ቃሉ ሌላ ተግባሩ ሌላ ሆኖ አግኝተነዋል። ምክንያቱም በሰይፉ ላይ ውሸት ሲጀምር እንዲሁም የ30 ሚሊዮን ብር ፊርማ እንደቀደደ፣ መስራት እንደማይችል ውሉ መጥቶለት ነገር ግን መቀጠል እንደማይችል ነበረ ውሸቱ እዛ ጋር የጀመረው። ፊልሙ መስራቱን ብዙዎቻቸው ቢያስደነግጥም ነገር ግን ብዙም ቦታ ሳይሰጡት ነገሩ ተደፋፍኖ አልፏል። የውሸት ጥግ መጨረሻው ውርደት ነው እና በመጨረሻም እንግዲህ ውርደቱ ከወራት በኋላ ዛሬ እየተከናነበ ይገኛል ማለት ነው። ይህ ደግሞ አንድ ትልቅ አርቲስት ሰው ከሚያደንቀው፣ ምንም ቢሰራ ሰው ከሚመለከተው፣ ከሚወደው እንደዚህ አይነት አጸያፊ፣ ለዛውም ትዳርን ያክል ልጅን ከአንድ ሁለት ሶስት ያክል ወልዶ እንዳሸዋ በትኖ መጠው ቀረው ሳይል እንደዚህ እንደ ንፋስ ብን ብሎ ጠፍቶ እንደገናም በዛው ደግሞ የስንት ዓመት የከበረ ትዳሩን ወደኋላ ሳይመለከት በምንም እንዳልተፈጠረ አድርጎ ነገር ግን ትዳር ሌላ መስርቶ በክብር ቤተሰቡ ጋር መሄድም እየቻለ፣ ሁሉንም ነገር በስነ ስርዓት መፈጸም እየቻለ፣ ነገር ግን ምንም ከምንም እንደተፈጠሩ ባለቤቱንም ልጆቹንም ቤተሰቦቹን ቦታ ሳይሰጣቸው አዲስ ትዳር መስርቶ በሚዲያ ላይ interview ተደርጎ ከአዲሱ ሚስት ጋር ቀርቦ በተመሳሳይ ከድሮ ሚስቱ interview እና ከእሱ ጋር በተመሳሳይ በአንድ ቀን interview ያቸው ተለቋል። የተለያየ ሚዲያ ይሁን እንጂ ነገር ግን በአንድ ቀን ነው የተለቀቀው። ይህ ደግሞ እጅግ በጣም ብዙዎቹን ቤተሰብን ብቻ ሳይሆን ተመልካችም እጅግ በጣም ክርስቲያን ሙስሊም ሳይል እጅግ በጣም ብዙዎችን አስቆጥቷል። ከኛም ጀምሮ ማለት ይቻላል። ምክንያቱም አንዲት ሚስት በህጋዊ ከተገቡ በህግ መፍታት እንደዛ ነው ባህላችንም እድገታችንም ማንነታችንም የወረስነው እንደዛ እንጂ አንዲት ሚስት በክብር አግብቶ ነገር ግን ፈተውሽ የለ አገባውሽ የለ ወደኋላ ሳይመለከት ሌላ ትዳር በራሱ ላይ መመስረት ይሄ ራሱ አንድ እንደ ወንጀል ነው የሚታየው። ስለዚህ ሰውየው ከዚህ በፊትም interview ሲያደርግ ሰውየው ሙሉ ጤነኛ መሆኑን ያጠራጥራል። ምክንያቱም ከሰይፉ ላይም interview ሲናገር የሚያዞር በሽታ እንዳለበት ተናግሯል። ሰዎችም ያሙኛል፣ ብቻውን ሲሄድ ያወራል በማለት ብዙ ተደጋጋሚ ከጀርባዬ ብዙ ወሬዎች ሲወሩ ሰማለው። ግን ቦታ ሳልሰጣቸው በፈጣሪ ኃይል በመራመድ ላይ ነው ያለሁት። እስካሁንም እኔ የምኖረው የራሴን ነው፣ ሰው የሚኖረው የራሱ ነው እያለ ተደጋጋሚ ቃላት ሲሰጥ እንሰማዋለን። Interview ም ተጠይቆ ለሚጠየቀው ጥያቄ ሳይሆን በእጅ አዙር ከጥያቄው ጋር የማይሄድ መልስ ሲሰጥ እናየዋለን። ስለዚህ ውሸታም ሰዎች ብዙ ጊዜ የፈጣሪያቸውን ስም ደጋግሞ ሲጠሩ ይታያል። ለዚህም ተምሳሌት ደግሞ አርቲስት ኢሳም አበሻ እንግዲህ ተምሳሌት ሆኗል ማለት ነው። በተደጋጋሚ የፈጣሪውን ስም እየደጋገመ ሲጠራ እንሰማዋለን። ለሚጠየቀውም ጥያቄ ደግሞ መልስ አይሰጥም፣ አጥጋቢ መልስ አይሰጥም። ነገር ግን በእጅ አዙር የማይሆን መልስ ሲሰጥ ነው የምንሰማው። እንዲሁም ደግሞ ዛሬ ከአዲሱ ሚስት ጋር ያደረገው ቃለ መጠይቅም ልብ ብላችሁ ካያችሁት እጅግ በጣም በአነጋጋሪው ሁኔታ ነበረ interview ን የጨረሱት። በብዛት ሚስቱ ናት የምትመልሰው። ልብ ብላችሁ interview ን ካያችሁት እሷ እየጎሰመችው።
ነበረ። እሷ እየነካችው እኔ ልመልስ በማለት በብዛት ቃለመጠይቁን የመለሰችው ሚስትየዋ ነበረች። ስለዚህ እጅግ በጣም አሳፋሪ ነው። አንድ ሰው ብቃትና ሞራል ከሌለው አርፎ መቀመጥም አንድ ተመራጭ ነገር ነው። ለመታየት ያው ኢሳም ሀበሻ ማለት ማን እንደሆነ ሁሉም በፊልሙ ያውቀዋል። ግዴታ አደባባይ ላይ ወጥቶ interview የማድረግም ግዴታ አልነበረበትም። ነገር ግን ሚስቱን እንግዲህ በሚስቱም ግፊት ሊሆን ይችላል፣ መታየት አለብኝ ብላም በሱ ግፊት ቀርቦ ሊሆን ይችላል። ነገር ግን interview ላይ ካያችሁት እጅግ በጣም ፍርሃት፣ ድንጋጤ፣ የህመም ስሜት ፊቱ ምናምን ሲገለባበጥ ነው የምታዩት እና ጤነኛ መሆኑ እኔ ራሱ እጅግ በጣም ያጠራጥረኛል። Normal ካልሆነም ወደ ሕክምና ወደ ጸበል ቢወስዱት የተሻለ ነው ብዬ እገምታለሁ። ምክንያቱም አንድ ሰው ከባሰበት በኋላ ሲሞት ከማልቀስ ስጋ ነውና ምንም ቤተሰብ ቢሆኑም ማግኘት እንደማይችሉ ቤተሰቦች በተደጋጋሚ ባለቤቱም እህቱም ተናግረዋል። እጅግ በጣም ለማግኘት እንደተቸገሩ፣ ስልክም እንደማይመልስ፣ text፣ ማንኛውም ነገር ማግኘት እንደማይፈልግ ነው። ስለዚህ ይሄ ሰው የሆነ ነገር ተደርጎበታል በእርግጠኝነት። ትክክለኛ እሱ ከሆነ አንድ ቀን ልቦና ሲያገኝ በህይወት ካለ ወደ ልጆቹ ወደ ቤተሰቦች ይመለሳል የሚል ግምት ይኖረኛል። ነገር ግን ሁላችንም ተመልካቾች የሆንን ካለበት ህመም ይኖርበታል ብዬ በሙሉ እምነት ነው የምናገረው። ምክንያቱም ከሚናገራቸው ቃላቶች ልብ ብላችሁ ካያችሁ ብዙ ነገር መረዳት ትችላላችሁ። ስለዚህ እኛ ተመልካቾች ደግሞ በ comment ም ይሁን በአስተያየት ስንሰጥ በተቻለን መጠን የሰው ሞራል ሳንነካ ምክራዊ ነገር እየነገርነው ሰውየውን ወደ ራሱ ቢመለስ መልካም ነው ለማለት ያክል ነው። ጤነኛ ሙሉ ጤነኛ ከሆነም በእርግጠኝነት ወደ ቤተሰቡ አንድ ቀን ይመለሳል። አዲስ ሚስትም ተብዬዋ እንግዲህ የሁለት ልጆች እናት ነጭ ባልም አግብታ ደግሞ አግብታ እንደፈታች ከአረብ ሀገርም እንደተመለሰች ብዙ information ኖች ከቤተሰቡ ከሰጡት ቃለ መጠይቅ ለመረዳት ሞክረናል። ስለዚህ ይቺ ሰውም ነገ ጥሏት እንደሚሄድ ሙሉ እርግጠኛ አይደለችም። ስለዚህ ይሄ ሰው አንድ ነገር በተፈጠረ ቁጥር ብድግ ብሎ ወደ ፈለገው አቅጣጫ የሚሽከረከር ሰው ስለሆነ እጅግ በጣም ለሁሉም ነገር ጥንቃቄ ያስፈልጋል። ዛሬ የድሮ ሚስት እንደዚህ እሷ ስላገባችው የድሮ ሚስቱን ለማስለቀስና ለማሳዘን ሞክራለች። ነገ ጧት ደግሞ አንዷ እሷን ቀምታ የምታስለቅስበት ጊዜ ሩቅ አይሆንም እና ስለዚህ ሴቶችም በሰው ትዳር ካገባ አንድ ሰው ካገባ በትዳር ጣልቃ ባይገቡ፣ እንዲሁም ደግሞ በመሀልም ግጭት ካለ ለማስታረቅ ለማስማማት፣ ለሚስቲቱ እንኳን ባይባል ለልጆቹ ሲባል ማስማማት ኃላፊነት ቢኖረን ብዬ በዚሁ ምክሬን በዚሁ አስተያየቴን እሰጣለሁ። ስለዚህ ውድ የተከበራችሁ የመቆያችሁ ተከታታዮች ሁላችሁም በምታደርጓቸው አስተያየቶች እንዲሁም ደግሞ በምትሰሯቸው ቪዲዮዎች ስሜታዊ የጠበቀ ቪዲዮዎችን፣ ምክራዊ የአዘለ ቪዲዮዎችን፣ ምክንያቱም እነዚህ ሰዎች የሰራው ኢሳም ሀበሻ የሰራው ቪዲዮ ነው መላ ኢትዮጵያን የሚያስቆጣ ነው። በአንድ ጤነኛ አርቲስት ነው ተብሎ በሚወደድ አርቲስት እንደዚህ አይነት ነገር መደረጉ እጅግ በጣም አሳፋሪ ነው። ሁሉም ሊያወግዘው ይገባል። ነገር ግን ስሜታዊ በጠበቀ ነገር መልእክቱን ብናስተላልፍ እሱም ካለበት ሁኔታ አስተውሎ ለመመለስ ጊዜውንና ማሰቡን ይሞክራል ማለት ነው። እና ተመልካች ደግሞ ዋነኛ ነገር ነው። ለአንድ ነገር ሊያባብሰውም ወይም ሊያቀዘቅዘው የሚችል የተመልካቹ ነገር ነው እና ሁላችንም ተነስተን መጥፎ ነገር ሳንናገር ምክራዊ ነገር ተናግረን ወደ ራሱ ወደ ቀልቡ እንዲመለስ እንዲሁም ደግሞ ህመሙም ደግሞ ካለበት በእርግጠኝነት ወደ ጤንነቱ እንዲመለስ ጸሎት ማድረግ ይጠበቅብናል ለማለት ነው። ውድ የተከበራችሁ አድማጭ ተመልካቾች በአጭሩ ስለ ኢሳም አበሻ ላካፍላችሁ የመጣሁት ሀሳብ ይሄን ይመስላል። ዛሬ የሙስሊሞች በዓል ነው። በውጭም በአገር ውስጥም ያላችሁ በሙሉ እንኳን አደረሳችሁ ለኢድ አል አረፋ በዓል በማለት መልካም ምኞቴን አስተላልፋለሁ። አብራችሁኝ ስለቆያችሁ ከልብ እናመሰግናለን። በሌላ ጠቃሚ መረጃ ቪዲዮ ተመልሰን እስከምንመጣ አሸወይና ብለናል።